እንደተበደለች ምናምን ነገር እሷ ጋር ሀቅ እንዳለ ምናምን ያወቅኩት ማለት ነው። ስለዚህ እኔም ባየሁት ነገር ምናምን ከዛ በኋላ ማለት ነው ከሱ ተነስቼ ነው። እና ደግሞ በቃ እንደነገርኩ ቪዲዮ የእሷ የቅርብ ጓደኛዋ የኔም ጓደኛ ነው እና የማምነው ሰው ማለት ነው። እንደዚህ እንትን ቢሆን okay፣ ግን የማምነው ሰው በጣም ነው የተቆጣኝ የምር ማለት ነው። የሰራሁት ቪዲዮ ልክ እንዳልሆነ እና ይቅርታ መጠየቅ እንዳለብኝ ምናምን ነገር ነው የነገረኝ ማለት ነው። በዛም አንድ ነገር
ይቅርታ
የተናገረቻቸውንም ነገር አግባብ እንዳልሆኑ ተረድተናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾች ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልን። ነባሮችም share፣ comment፣ ሀሳብ አስተያየት ለምሰጡን ከልብ አመሰግናለሁ። እውነት ለመናገር መግቢያው ላይ የሰማችሁት ከዚህ በፊት ስሙቲን ታውቁታላችሁና ከአፍቃሪ ነኝ እና ያኔ ወድሃለው ሶፊያ በተጣሉበት ሰዓት ከቶፊክ ጋራ ቪዲዮ ሰርታ ነበረ ማለት ነው። እና በዛ ቪዲዮ ያው ሶፊያ በእርግጥ እኛ ሶፊያ የነገረችን ብዙ ነገሮች አሉ፣ ግን እኛ መናገር አንፈልግም። Social media ላይ መጦ ያወራው ሴት ሁሉ ከነ እንትና ጀምሮ እኛ ብዙ ነገር ነግረናለች፣ ግን እኛ ምንም መናገር አንፈልግም። ምክንያቱም ህይወቷን ያበላሹት እከሌ እከሌ ናቸው ብለን ስም ብንጠራ አሁን ላይ ዩቲዩብ ላይ የምታዩቸው ሴቶች እንደሆነ እኛ እናውቃለን። እውነቴን ነው የምነግራችሁ፣ ውሸት እንዳይመስላችሁ። እና እንግዲህ አንደኛዋ ደግሞ ሱሙቲ ነበረች እና ሱሙቲ እንግዲህ ከሳውዲ አረቢያ ድረስ መጣ እንግዲህ አፈቀርኩት ብላ ስትጃጃል የነበረችው እሷ ናትና ዛሬ በይቅርታ መጣለች። እና ሶፊያ ይቅርታዋን ትቀበላታለች ወይስ አትቀበላትም የሚል አንድ ቪዲዮ ቀንጨብ አድርጊያለሁ። እስኪ እሱን ቪዲዮ እንስማው። ወደ ቪዲዮ።
አንቺን ህመም መረዳት አልችልም። ስለዚህ አንቺ ያው ያክል ሰዎች ቢበድሉሽ አይ ይቅርታ እንድታደርጊላት
ሶፊ ይቅርታ ማለት
አሁን ትንሽ ሳቀች ብላችሁ ነው።
የምር እኔ እንደሌላ ሰው አይደለም።
ነይ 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 ሶፊ ነይ፣ ቆይ
ኧረ በእናትህ ልቀቀኝ፣ እኔ ልኖርበት በቃ።
ነይ ሶፊ ነይ ነይ።
ምን ሆነሃል?
እሺ በይ እሺ በይ፣ ቆይ ቆይ ስሚ ስሚ፣ ቆይ አውሪያት አንቺ።
አንዴ ሶፊ
ምን ታወራት?
ምን ላዳምጣት? አንተ ልቀቀኝ፣ ምን ሆነሃል?
መጀመሪያ ልብ ሰውን አታስቀ
እና please አንዴ
እኮ ነይ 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 ነይ፣ ቆይ አንዴ ብቻ ስሚያት ስሚያትና ትሄጃለሽ። ችግር የለውም በቃ ስሚያት ብቻ ስሚያት፣ በቃ መስማት ብቻ፣ ይቅርታ ማድረግ አለማድረግ አይደለም።
ምንም አልፈልግም፣ ልቀቀኝ።
አይደለም አንዴ አንዴ ብቻ አንዴ አዳምጫት በቃ አንዱ ቢያንስ ትናገር። እኔ የመጣሁበትን ይኸውልሽ ማስታረቅ ባልችል ራሱ ማለት ነው ቢያንስ እንድትሰሚያት።
ጨቀጭቀኝ አልፈልግም።
ይህ ነገር ሊመጣ ዝምታ መልስ ነው።
ቆይ ቆይ እኮ ቆይ አንዴ ስሚያት።
በነገራችን ላይ ማለት ነው የምርም የምር ይቅርታ ለመጠየቅ ነው የመጣሁት።
የተሰበረ ልብ
ወላሂ እውነቴ ነው። የምር ማለት ነው። የምር ስለተሰማኝ ነው የመጣሁት።
ተሰምቶሽ ነው?
ወላሂ።
ልቀቀኝ በእናትህ።
ሶፊ ነይ ቆይ ነይ ነይ ቆይ አንዴ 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 አንዴ።
አሁን ትናንትና ሳቀች ብላችሁ ነው፣ ዛሬ ደግሞ ልታጨልሙኝ የመጣችሁ ትናንት ሳቀች ብላችሁ ነው። እኔ ካሁን በኋላ በቃ ደስተኛ ሁኜ ማንንም ሰው ጋር ሳልደርስ በቃ በራሴ ነው መስራት የምፈልገው። ገባህ? ካሁን በኋላ እንደዚህ ጭቅጭቅ እንድን ነገር እውነቱን ሳታይ መፍረድ የለብህም።
እኮ እሱ ስህተት ነው።
ሴት ልጅ
አልሐምዱሊላህ እንግዲህ እንደሰማችኋት ነው። ስሙቲ እንግዲህ ስልኳን ብትደውልላትም አታነሳላትም ሶፊያ። ምክንያቱም ስራዋን ስለምታውቀው ያደረገቻትን በደሏን ስለምታውቀው ለዛ ነው። እና ከስሙቲ በጣም ፈርታለች። ያው ከሶፊ ጋር ያኔ አረብ ሀገር ላይ ከሶፊ ጋር እንደሚታወቁ ሶፊያም ምርጥ ጓደኛዋ እንደምትወዳት ሁሉ የቀረጹት ቪዲዮ አለ። ግን ሀሳብ ሀሳብ ላስቀምጥበት ብዬ ነው። እና አንዳንዴ በእርግጥ ገና ነው አስገባላችኋል ይቅርታ አለቻት አላለቻት የሚለው ሶፊያ በጣም በምትወደው ነው የተፈተነችው። እንዲሁም በጣም የምትወዳቸው ጓደኞቿ ናቸው እንዲህ ልትሆን የቻለችው ሴቶች በማመኗ ነው። ሴቶች ናቸው ህይወቷን ምስቅልቅል ያደረጉት እና ትናንትና እንደዛ ያደረጓቸው ዛሬ ደስተኛ መሆን ስትፈልግ ወይም ደስተኛ ልትሆን ዳር ዳር እያለች ባለችበት ይቅርታ የተሰበረን ልብ አይጠግንም። ጊዜያዊ ለነሱ ይቅርታ ብለው social media ላይ በቃ ትክክል ነች ጥሩ ነው ያደረግሽ ልትሉ ትችላላችሁ። እውነት ውስጧ የተጎዳችው እሷና እሷ ብቻ ነው የምታውቀው። እንደ እኛ ተመልካች ለፍልፈን ነው የምንቀረው። ብዙ ህመሞችን አሳልፋለች።
በካሜራና ካሜራ ጥግ ያሉት ናቸው የእሷን ችግሮች የሚያውቁት። ከእሷ ጫማ ላይ የቆመ ሰው ብቻ ነው ችግሯን ሶፊያን የሚረዳት ማለት ነው። እናንተ በወቅቱ ለዩቲዩብ እሸሸ ገዳሚ ያላችሁ የፈለጋችሁትን አወራችሁ፣ ግን ሁናችሁ ወይም ሶፊያ ከዛ ቦታ ሁና ስላልተገኘች ስታምኑ የፈለጋችሁን ካረጋችሁ በኋላ የፈለጋችሁን ከተናገራችሁ በኋላ በይቅርታ እናልፈዋለን፣ ይቅርታ ትቀበለናለች ብላችሁ አስባችሁ ከሆነ ተሳስታችኋል። እስቲ ሌላም ቪዲዮ ቀርጫለሁ። ሶፊያ ይቅርታዋን ተቀብላለች ወይስ አልተቀበለቻትም? ይቅርታ ነው እንግዲህ ብላ የመጣችው ስሙቴ። እስቲ የስሙቴ አነጋገር እንስማ አሁንም።
አለ እኔ እሷ አረብ ሀገር እያለች በጣም ነበር የምወዳት ቲክቶክ በምንጠቀም time፣ ግን በእኔ ላይ ጨክና እንደዛ ነገር ታደርጋለች ብዬ አላሰብኩም ነበር። በጣም ነው ልቤ የተሰበረው። እንዴት ነው በቃ ሴቶቹ ነው ሴት ሆኖ እንዴት ነው በሴት ላይ እንደዚህ አይነት
አድርጊላት አይደለም ብቻ ስሚያት ስሚያትና አንቺ ይቅርታ ማድረግም ካለብሽ ከሌለብሽም የአንቺን ውሳኔ ነው የምትወስኚው። ግን እኔ ስለ እስካመጣኋት ድረስ እኔን
ምናምን ነገር ብቻ ልክ ድምፄን ስዘማ ነበረ ጆሮ ላይ እየዘጋችብኝ የነበረው ማለት ነው። ሰማት ለምን አልተሰማ? አንደኛ ተበድለሽ ገና እኔ ሌላ በደል እንትን እንድልባት አልፈልግም።
ቆይ ግን አይደለም
ላንቺ ማለት ነው። አሁን በእኔ ላይ የደረሰው ነገር ባንቺ ቢደርስ እንዲሁም ደግሞ ማለት በሌለሽበት እንደዚህ
እኔ ያጠፋው ጥፋት እኮ በጣም ከባድ ነው። አውቃለሁ እኮ ከባድ ነው በጣም፣ ግን ማለት የበደልኩሽ በደል እኔ ማለት ምን ያህል ተሰምቶኝ እንደሆነ ደግሞ ልትረጭኝ ይገባል። እዚህ ድረስ የመጣሁት ማለት ነው። ኒኮ አይከብድም አይደለም፣ በጣም ይከብዳል። ያልዋልሽበት አውዬሻለሁ፣ ባላየሁበት ፈርጃለሁ እና በጣም ከባድ ነው።
አመሰግናለሁ ስለመለሽ።
አረ ሶፊ።
ነይ ነይ ሶፊ ሶፊ አይደለም ሶፊ ስሚ፣ ነይ ሶፊ።
እንግዲህ እንደምታዩት ጥያቄዋ የጠየቀቻትን ጥያቄ መለሰችላት። ከባድ እንደሆነ በጣም እንትን እንደሚል ሁሉን ነገር ካስረዳቻት በኋላ ይሄ ይቅርታ እንደማይገባው ወይም ይቅርታ እንደማታደርግ እሷም ይህ ችግር የሶፊ ቦታ ላይ ሆና የእሷ ችግር ቢደርስባት ለሰው ይቅርታ እንደማታደርግ መለሰችላት። ገባችሁ? መለሰችላት። ግን ብዙ ጊዜ እኛ ሙስሊሞች ከ3 ቀን በኋላ፣ ከ3 ቀን በላይ መኮራረፍ አይፈቀድም በሚለው ብዙዎቻችን እናወራለን። ያውም ሀዲሱም ስላለ ማለት ነው። እና ይሄ ነገር 3 ቀን አልፎታል። ምንድን ነው ይሄ የሶፊያ በጣም በእርግጥ ይቅርታ ልትላት ትችላለች። ይቅርታ ልታደርግላት አፉ ልትላት ትችላለች። ግን አፉ ብትላት ነገ ነገ ወዲያ አብራ አሸሸ ገደሜ ለማለቱ ነው ወለ ምንድን ነው? ምን ለማድረግ ነው? 3 ቀን አይለፈው። የምታስቀይሙ ከሆነ 3 ቀን አይለፍ። ይቅር አስቀይማችሁ ሰውን ካለ ቦታው ወንጅላችሁ ጥፋታችሁን ካመናችሁ እስከ ዛሬ ድረስ የት ነበርሽ? ጥፋቷ የሶፊ ትክክል ቦታ ላይ ካለች አንቺ ጥፋተኛ ከሆንሽ እስከ ዛሬ የት ነበርሽ? ለምን ይቅርታ አላልሻትም? ሮመዳን እየደረሰ ነው። ሮመዳን እየደረሰ ብዙ እኮ አሉ እኮ ምጥዋ ምጥዋ የሚያጫውታቸው የፈለጋቸውን ተንፍሰው የፈለጋቸውን ተናግረው እንግዲህ አፉ በሉን ሮመዳን እየመጣ ነው ይላሉ። መጀመሪያ ከመዘለፋችሁ መጀመሪያ ሀቅ ይዛችሁ ሳታወሩ ከማውራችሁ ሀቅን ይዛችሁ ካወራችሁ አሁን ላይ አታፍሩበትም። አሁን ሶፊያ ይቅርታ አለች አላለች ምንም ለውጥ የለውም። ምክንያቱም አታስፈልጊያትም ቦታ ስለሌላት ማለት ነው። ስለዚህ በእርግጥ ሶፊያ ማን አባቱን ደስ ይበለው ላላህ ሰጠሸዋል አይደል? ለማንም ሰው ቂም አላሽም የምትናገር ነው ለማንም ግን የአንቺን ህመም ደርሷቸው ይቅመሱት። ይሄ ነው የሚባለው። ግን ብዙ ጊዜ ሴቶች እንደበደሉሽ ስትናገሪ ለነዛ ሴቶችም መጥፎ አልተመኘሽም። ግን ዛሬ ስሙቲ በራሷ አፍራ ራሷ ትክክለኛ ቦታ ላይ ስላላደለች የአንቺ እውነት ስለወጣልሽ እኔ እንደ አንድ ሙስሊም አፉ ብዬሻለሁ ብለሻት መለያየቱ ደስ ይላል። ምክንያቱም አንደኛ part፣ ሁለተኛ part እየተባለ ከቤትሽ መጠው አሁንም ከአንቺ ጋር የነበሩት ምናልባት ፈይኪም እንደዛው አፉ በይኝ ብላ ልትመጣ ትችላለች። የዚህ መድኃኒቱ ግን ከተደወለልሽ በስልክሽ አማካኝነት ሀላስ ታነሻለሽ ማለት የምትፈልጊውን ታደርጊያለሽ። አሁን ግን በአዲ ስለመጣ መልእክቱ አዲ ጋራ ስለሆነ አዲ ደግሞ እንዳንድ ወንድ ወይም እንዳንድ ወንድምሽ መሀል ላይ አለ። በቃ ሁሉን ነገር መልሱን መልሳልሻለች። ስለዚህ አፉታ ቀላል ነው። አፉ እየሻለው በቃ አትረሽብኝ፣ አልደርስብሽም ብለሽ መልስሽን አስቀምጠሽ ደስተኛ ህይወት በቃ ፈታ እንድትይ በራስሽ mood በራስሽ ዓለም ላይ እንድትኖሪ እነሱ እንዲያለቅሱ አንቺ ግን ደስ ያለሽን ህይወት እንድትኖሪ ከነሱ ራቅ ብለሽ አፉ ብለሻቸው ከነሱ ጋርም እንዳትንዘላዘይ። ሌሎላችሁ ትምህርት ነው። ሰውን ያለ ቦታው ሰውን ያለ ስሙ ስም የምትሰጡ ይሄ ተራ ይገጥማቸዋል። ግን የተሰበረ ብርጭቆ ይቅርታ ሰው አንዴ ከተሰበረ ይቅርታ ያው እኛ እናውቃለና ይቅርታ ብላችሁ ሲያበቃ፣ ብርጭቆ ግን አንዴ ከተሰበረ መልሰን ገጥመነው ብንቀዳበት ያ ሰባራውን በፍጹም ይደፋዋል ማለት ነው። ስለዚህ ያ ሰባራው የተደፋው እንግዲህ ሶፊ እሷ ይቅርታ አለቻት ማለት ደግሞ ያ የተሰበረ ልቧ በአንድ በኩል ደምቷል። ስለዚህ ያንን ደም ደግሞ ላላሰጣ እሷ ደግሞ ሀላስ ህይወቷን ትኖራለች። ስለዚህ ሴቶች እየመጣችሁ ይቅርታ መድሪስ መድሪስ ከማለት ይልቅ መጀመሪያ አፋችሁን ቆጥቡ እውነት። ስለዚህ እች ልጅ አሁን ላይ ትሳቅበት፣ ትደሰትበት፣ አትበጥብጧት። በቃት በቃ ጥፋታችሁን በራሳችሁ ቻናል እኔ አጥፍቻለሁ፣ ሶፊያ ይቅር በይኝ፣ አለቀ። ሶፊያ በልቧ ይቅር ትላለች፣ አታገኟት። ይህን ለማለት ነው። ተመልካች ሀሳብ አስተያየት
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ